ናችሁ ቤተሰቦቼ? ደህና ናችሁ ወይ? ደህና ቆያችሁ? ዛሬ ደግሞ እስቲ ቆንጆ በጣም የሚጣፍጥ ቁርስ በቂጣ እንደ ሳንዱች አድርገን እናዘጋጃለን። እሱን ለማዘጋጀት በቅድሚያ ምን እናደርጋለን? በዚች በኩባያ ከሆነ ግማሽ ኩባያ ማድረግ እንችላለን። ለእናንተ ለማየትና ለመመጠን እንዲመች ብዬ ነው። ይሄ የሻይ ብርጭቆ ነው። በዚህ የሻይ ብርጭቆ አንድ ፍርኖ ዱቄት እንደዚህ ያልሞላ ማለት ነው። እናንተ እንደ ብዛቱ እንደምታዘጋጁት ብዛት ማድረግ ትችላላችሁ። በዚህ እኔ ያልሞላ አድርጌያለሁ። እዚህ ላይ ትንሽ ጨው ጨምራለሁ። ቂጣ ውስጥም ስላለበት ብዙ አላበዛም። እኔ ለጊዜው በሁለት እንቁላል ያደርጋለሁ። የጾም ወቅት ነው። ልክ ነው፣ ትክክል ነው። ለልጆች ግን ያው ማዘጋጀት ስላለብን እናዘጋጃለን ማለት ነው። ስለዚህ እኔ በውሃ ነው ይህንን የምበጠብጠው እንደ ክሬም ለማድረግ ማያያዣ እንዲሆን ማለት ነው። እናንተ እንደምትፈልጉት ከጾም ከፍስክ ነፃ የሆኑ ወተቶችን መጠቀም ትችላላችሁ። በወተትም መጠቀም ትችላላችሁ። እኔ ሌሎች ነገሮች እንደ ክሬም አይነት የመስራት ወተት ስላለባቸው እኔ በውሃ መርጣለሁ። በውሃ ነው የምሰራው። እሺ፣ እኔ ቂጣውን በእንጀራ ምጣድ ስላዘጋጀሁት ነው። እናንተ ደግሞ በመጥበሻ በስሱ አድርጋችሁ ማዘጋጀት ትችላላችሁ ማለት ነው። ከፈለጋችሁ ጠቅልላችሁ እንዲያደርጋችሁ መክተፍ ነው። እኔ አሁን የጋገርኩት ነው። ጋግራችሁ ብታሳድሩት በጣም ጥሩ ይሆንላችኋል። ቀዝቃዛ ይሆናል። እኔ አድርግ እንትን ብዬ ነው አሁን አቀዝቅዤ ነው፣ አሁን ጋግሬ አሁን አቀዝቅዤ ነው። ያው በረዣዥሙ መሆን ይችላል። በእንደዚህ መልኩ ይህንን አዘጋጀዋለሁኝ። ለዛሬ ያዘጋጀኋቸው ግብአቶች እዚህ ጋር ጨው አለኝ፣ እዚህ ጋር ነጭ ሽንኩርት ከዝንጅብል ጋር የተዘጋጀ አለ። እዚህ ጋር ቲማቲም አለኝ፣ ቀይ ሽንኩርት አለኝ፣ ካሮት አለኝ፣ ድንች ገንፈል የተደረገ ገንፈል ተደርጎ የተከተፈ አለኝ፣ ቃሪያ አለኝ፣ የተቀቀለ እንቁላል አሉኝ። ሌሎች ቅመማ ቅመሞችን ስንሰራ አብረን እናያለን ማለት ነው። በእነዚህ ግብአቶች ቆንጆ የሚጣፍጥ የቂጣ እንደ ሳንዱች አድርገን እናዘጋጃለን። ይህንን አስተካክዬ ከትፌው እንገናኛለን ማለት ነው። ቤተሰቦቼ በዚህ መልኩ እኔ እያደረኩት ነው። እናንተ ደግሞ ለጠዋት ስትፈልጉ ማታ ተጋግሮ ቢያድር በጣም ቆንጆ ነው። ወይም ለእራት ስትፈልጉ ጠዋት ላይ፣ እኔ አሁን ነው የጋገርኩት፣ አቀዝቅዤዋለሁ። ስለዚህ ስትቀላቅሉት ያምራል። እንደዚህ በትንንሹም በረጃጅሙም አድርጋችሁ ስትቀላቅሉት ቆንጆ ይሆናል፣ ለየት ያለ ይሆናል ማለት ነው። ስለዚህ በዚህ መልኩ እንደዚህ አድርጋችሁ በረጃጅሙ እንትን ማድረግ ትችላላችሁ ማለት ነው። በዚህ መልኩ እንደምታዩት ቆራርጬ ያለው፣ ከዛ ስንሰራው ደግሞ አሳያችኋለሁ ማለት ነው። አሁን ዘይት ትንሽ አደርጋለሁ። ይሄ የተነጠረ ዘይት ነው። የእሱን ቪዲዮ በሚቀጥለው አስገባላችኋለሁ። ትንሽ ነው የጨመርኩት። ለብ ለብ አድርገን ከእንትኑ ጋር እንቀላቀላለን ማለት ነው። እንደ ክሬም ከሰራነው ፍርኖ ዱቄትና እንቁላል አንድ ላይ እንደ ክሬም ቅድም የመታ ነው አለ አይደለ? እሱ ጋር እነዚህን ሽንኩርት እና ቃሪያ፣ ሌሎችን ነገሮች ለብ ለብ አድርገን ወደሱ እናስገባለን ማለት ነው።
ይሄ ሽንኩርት ብዙ ስለማናቆይ አንድ ላይ ነው ማስገባው ከካሮቱ ጋር። ያኛውን ቂጣውን አንድ ላይ ስንጋግረው ይበስላል፣ ግን ብዙ ስለማናቆየው እንዲህ ለብ ለብ ቢል መልካም ነው። ዝንጅብል ከነጭ ሽንኩርት ጋር የተዳጠ ትንሽ ብቻ ገልበጥበጥ አድርገን ትንሽ ጨው። ፈጣን ነው። ቂጣውን አዘጋጅተን ማታ ቂጣውን አዘጋጅተን ማሳደር በመጥበሻ በስሱ ትንንሽ እየጋግረን እሱን መቁረጥም እንችላለን። በእንጀራ ምጣድም እንደዚሁ እንደ እኔ አዘጋጅታችሁ ማድረግ ትችላላችሁ። በአጫጭሩም በረጃጅሙም ማዘጋጀት በደንብ ይቻላል። ለየት ለማድረግ ነው። ጨጨብሳ ሁሌ አይደለም የምንሰራ፣ ግን እንደዚህ ደግሞ ለየት ሲል ልጆችም ደስ ብሏቸው እንዲበሉ እኛም ቀየር ሲል ለወጥ ሲል እኛም ደስ ብሎን እንበላለን አይደለም? እንደሱ ለማድረግ ነው። ከዛ እዚች ጋር ትንሽ ሚጥሚጣ እንደ ፍላጎታችን ነው። በርበሬ መጨመር እንችላለን። ከዛ የኛውን ደግሞ አውጣና ቀዝቀዝ አድርጌ ከዛኛው ጋር ስቀላቅል አሳያችኋለሁ። አሁን ይሄ ክሬም ያዘጋጀ ነው። ትንሽ የጥብስ ቅጠል፣ ኮረሪማ፣ እናንተ ደግሞ የምትፈልጉትን በምታዘጋጁት መጠን ነው። የቀረፋ ዱቄት እኔ በአዘጋጀው የቂጣ መጠን ነው እየመጠንኩ ያለሁት። ስለዚህ ይህንን እናቀላቅላለን። ሽንኩርትና ቃሪያ ካሮት የሰራ ነው እየቀዘቀዘልን ነው። እሱ ሲቀዘቅዝ ደግሞ እዚህ እንጨምራለን። ከዛ እንገናኛለን። ይሄ ቃሪያው ነው። እነዚህ መሀል ላይ የምንጨምራቸው ናቸው። ቅድም ያሳየኋችሁ ይሄን አሁን እንጨምራለሁ። ቀዝቅዟል። እንዲህ ካዘጋጀን በኋላ ቂጣችንን በዚህ መልኩ አካፍዬ ነው ያዘጋጀሁት። ስለምፈልገው ለሌላ ነገር ግማሹን በቃ አሁን ወደ መጋገር እንሄዳለን። አሁን ዘይት መጥበሻዬ ላይ ትንሽ አድርጌያለሁ። ዘይት የማይፈልግ መጥበሻ ካላችሁ እናንተ መጠቀም ትችላላችሁ።
እኔ ድንች ለብ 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 አልኩኝ፣ ይቅርታ፣ ገንፈል የተደረገ ድንች። ምግብ ስንሰራ ያው እጃችን ታጥበን ንጽህናችን ጠብቀን ምናምን ስለሆነ በእጄ ስጨምር እንትን እንዳይላችሁ ብዬ ነው ታጥቤ። የማንጾም cheese መጨመር እንችላለን። የዶሮ ስጋ መጨመር እንችላለን። ክትፍ አድርገን ስጋ መጨመር እንችላለን። የምንፈልገውን ነገር መጨመር ይቻላል። እንቁላሉን ክትፍ አድርጋችሁም በደቃቁ እንደ ድንቹ ማለት ነው፣ እንደሱ መጨመር እንችላለን። ያው ለመቀየር ነው። በመደዳ የበላነውን ነገር በዛ መልኩ ከሆነ ደግሞ በዚህ፣ ከዛ የቀረንን እኔ ክሬሙን በዛ አድርጌ ነው የሰራሁት አለኝ ብያችኋለሁ አይደለ? እሱንም ሌላ ቂጣውን በደንብ በዛ አድርጌ ስለሆነ የጋገርኩት እሱንም ስለምሰራበት ነው። አንድ ላይ በዚሁ በቀረኝ አዘጋጃለሁ። እንደዚህ አድርጌው ጨርሼ ቪዲዮ እንዳይረዝም እንገናኛለን። በመካከል ነው አንድ 10 ደቂቃ ይቆይና እንገለብጠዋለን። ትንሽዬ ዘይት እንደዚህ፣ በጣም ይቅርታ እንትን ሳደርገው ወደ ሳህን ስገለብጠው ቪዲዮ አልገባልኝም። እኔ on ያረኩት ነበር የመሰለኝና አልገባልኝም። አሁን ምንድነው እገለብጥና በገለበጥኩት በኩል ደግሞ ላሳያችሁ። እንደዚህ ሳህን ላይ ዘይት ቀባሁኝና መጥበሻውን ይዤ ወደዚህ ገለበጥኩት ማለት ነው። ስለዚህ ምክንያቱም ትንሽ ሸርተት አድርጎ እንዲያወርድልኝ ስለፈለኩኝ ነው፣ እንዳይዝ ማለት ነው። እንትኑ መጥበሻው ላይ ዘይት ትንሽ የጨመርኩት እንዳያችሁት አትክልቱ ላይ ምንም ዘይት ትንሽዬ ብቻ ነው ያደረኩት። አሁን እንደዚህ ገፋ አድርገን ቀስ አድርገን እንዲህ በቃ እንደዚህ እናደርግና በቃ አሁን ደግሞ ቢበዛ 4 ደቂቃ የበሰለ ነገር ነው። እንዳያችሁት የበሰለ ነገር ነው። ክሬሙን የሰራንበት ፍርኖ ዱቄት ግማሽ ኩባያ ወይም ደግሞ የሻይ ብርጭቆ ሳይሞላ ያሳየኋችሁ ማለት ነው። እሱ ፍርኖ ዱቄትና እንቁላሉ ነው ያለው። ሌሎች ነገሮች በሙሉ የበሰሉ ናቸው። ድንቹን ገንፈል አድርጌ ነው የከተፍኩት። እንቁላሉ የተቀቀለ ነው። ካሮቱ፣ ሽንኩርቱ ለብለብ ተደርጓል። ስለዚህ ያልበሰለ ነገር ቢኖር እንዲያጣብቅልን ለክሬም የተጠቀምነው ፍርኖ ዱቄቱ ብቻ ማለት ነው። ይሄኛው 7 ደቂቃ ቆይቻለሁ። 6 7 ደቂቃ ብታደርጉ ጥሩ ነው። አሁን ደግሞ ቢበዛ 4 ደቂቃ እንደዚህ 4-5 ደቂቃ በቂው ነው። ከዛ ሳወጣው አሳያችኋለሁ። ይኸውና ተመልካቾች በጣም ቆንጆ፣ በጣም የሚያምር፣ ምንም አያስቸግርም። በዚህ መልኩ ተዘጋጅቷል። አሁን ደግሞ እየቀመስ ነው እነግራችኋለሁ ማለት ነው። እሺ ተመልካቾች፣ አሁን ጨርሰናል። እንደምታዩት ነው። በጣም በቆንጆ ሁኔታ አጠናቀናል። እንደዚህ አድርገን ቁርሳችን ልጆቻችንን ራሳችንን መመገብ እንችላለን። የጦስኝ ሻይ ነው ያፈላ ነው። በጣም ነው ሽታው ደስ የሚለው። ስለዚህ ሻያችንን በዚህ መልኩ አዘጋጅተን ቆንጆ እራት መሆን ይችላል። ከጁስ ጋርም ከተለያዩ ከምትፈልጓቸው ነገሮች ጋር መጠቀም ይቻላል። ተመልካቾቼ፣ በዚህ መልኩ ቁርስ አዘጋጅተናል። እየሰራችሁ ተጠቀሙ። በጣም ደስ ይላል። ጨጨብሳ በተለያየ መልኩ እንሰራለን። ስለዚህ በዚህ መልኩም ዳቧችን ማነው ቂጣ ጋግረን እንደዚህ ቆራርጠን በተለያዩ አትክልቶች ውስጡ ጨምረን ልክ እንደ ሳንዱች ማለት ነው አድርገን ብንጠቀም በጣም እንወደዋለን። ልጆችም ይወዱታል። ለልጆችም ለትምህርት ቤት ምሳ መሆን ይችላል። ማሰር እንችላለን ማለት ነው። ስለዚህ በዚህ መልኩ ያዘጋጅቼዋለሁኝ። አሁን እስቲ ልጆችን ላቅምስና ወይ ልንገራችሁ። አሁን ትንሽ እቆያለሁ። ስለዚህ ያው በጣም እንደሚጣፍጥ እየነገሩኝ ነው። ስለዚህ በጣም ይጣፍጣል። ሞክሩት፣ ሰርታችሁ አዘጋጅታችሁ ሞክሩት። በጣም ቆንጆ ነው። የዛሬው ቪዲዮ በዚህ ጨርሳለሁኝ፣ በዚህ አጠናቅቃለሁኝ። በስራው ካስደሰታችሁ በ like ግለጹልኝ፣ comment ም አድርጉ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ኢትዮጵያ ሀገራችንን እና የኤርትራን ሕዝብ እስራኤል አምላክ እግዚአብሔር ይጠብቅልን፣ ሀገራችንን ሰላም ያደርግልን። በቸር ይግጠመን።